ፕሮቴስታንት ነህ? ኦርቶዶክስ ነህ? ካቶሊክ ነህ?
አረ ሙስሊም ነኝ።
ምንድን ነህ?
ሙስሊም ነኝ።
ሙስሊም ነህ? ከየትኛው ሙስሊም ነህ?
ከየትኛው ማለት?
የትኛው ነው? አላህ እጅ እግር አለው ከሚሉት ነህ ወይንስ ከየትኛዎቹ ነህ? ወይስ የለውም ከሚሉት ወገን ነህ?
እጅ እግር አለው።
ያ።
ከዛ ልታነሳ ነው እንደ ጥያቄ? ከዛ ጀምሮ
አይደለም። ትክክለኛውን ማወቅ የለብንም? ትክክለኛውን ማወቅ አለብን። ለምሳሌ አሁን ክርስቲያን ነኝ ምናምን ብለህ ድፍን ብታደርገው ፕሮቴስታንት ነው ወይ ኦርቶዶክስ ነው ወይ ምናምን እልሃለሁ አይደል? ልክ እንደዛ የትኛው ሙስሊም ነው? ምክንያቱም ለአንዱ ለአንዱ እንትን ስለሆነ ማለት ነው፣ መናፍቅ ስለሆነ ነው፣ ለእናንተም ቢሆን ማለት ነው። እና ትክክለኛው የትኛው ነው ማወቅ አለብኝ ብዬ ነው።
ጥያቄ ነው። አሪፍ ጥያቄ
እግር ያለው አላህ አለ፣ እግር የሌለው አላህ አለ እና ይለያያሉ። ስለዚህ አንተ የትኛው አላህ ነው የሚለውን መጀመሪያ ማወቅ አለብኝ ብዬ ነው። ቶፊቅ።
ወይኔ አሪፍ ጥያቄ ነው። አስወጣችሁ።
የትኛው ነው? ጥያቄውም አሪፍ ጥያቄ ነው። አይኑ የትኛው?
ያ እጅም እግርም አለው፣ ግን እንደ ፍጡር አይደለም እንጂ እሱ እንደ ፍጡር አይተን አየ እንደ እሱ አናይም። እንደ ፍጡር አይደለም።
Okay፣ ለየት ያለ ነው የእሱ። ዞሮ ዞሮ እጅ እና እግር አለው። ያው ከአርሹ በላይ ነው አይደል?
አ?
ከአርሹ በላይ ነው።
ከአርሽ በላይ ነው።
Yeah፣ ስለዚህ ውሃብያ ነኝ አትለኝም እንደ ቀድመን ብለህ? እሺ ውሃብያ ነው ብለን እንቀጥላለን። አህባሽ ነው ሲሉ ስለነበረ ነው። Anyhow ርዕሳችን አይተዋል። አላህና ቁርአን ነውና የቤቱ ባለቤት ከመጣ ትንሽ ጀመር አድርጉትና ሌባ ወይ ምናምን እቀጥልበታለሁ እኔ ራሴ ማለት ነው። Think form በእንዴት form እንደሚይዝ I don't know። ርዕሱን ወይ ጀምሩትና ከዛ እኔ ወይ እቀጥለዋለሁ።
እሺ በላዲ እንዴት ነው? መጣ።
እግዚአብሔር ይመስገን አለሁልህ።
Yeah፣ እሺ።
ጥያቄውን officially አንተን በለውና እኔ መቀጠል እችላለሁ። ችግር የለም።
እሺ ቶፋ ይሰማል? ቶፊቅ፣ ቶፊቅ።
አዎ ይሰማል።
ቶፊቅ እንዴት ነህ? ሰላም ነው? እንኳን ደህና መጣ።
እንኳን ደህና ቆያችሁ። አማን ነው።
አለን። ቁራ ድምፅ አለ ግን I think የሆነ ስራ ላይ ነህ ምናምን መሰለኝ።
አይ ዝም ብዬ ነው። እሺ፣ ያው ቁጭ አድርጌያለሁ።
ጎበዝ። እሺ ቁርአን ምንድን ነው? እሱ ፍጡር ነው ወይስ ፈጣሪ ነው ብለህ ነው የምታምነው? ፍጡር ነው ወይስ ምንድን ነው ቁርአን?
ፍጡር፣ ቁርአን ፍጡር ነው ወይ?
አዎ ምንድን ነው? ፍጡር ነው ወይስ አይደለም?
ሀሳብ ሀሳብ ነው ያለ ሀሳብ።
ያለ ሀሳብ ፍጡር ነው ወይስ ፍጡር አይደለም?
ያለ ሀሳብ አሁን ፍጡር ነው ብለን እናስባለን።
ኦ አላህ ያለ ሀሳቡ ፍጡር ነው ፍጡር አይደለም ነው የምትለው አንተ?
ሀሳብ ነው። ሀሳብ እኔ ሀሳብ ብሎ ተናግሯል። ከላስ አንሳፈጥም ከሱ ጋር።
የኔ ሀሳብ ነው ብሏል ቁርአን። የኔ ሀሳብ ነው ብሏል አላህ።
ያለ ሀሳብ ስለሆነ ከዛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃላችሁ የእሳቸው ቃል ነው
እንጂ ያለ ሀሳብ የነብዩ ደግሞ ቃል ነው ቁርአን እያልክ ነው። እንደዛ ነው የምትለው?
አዎ።
ምን ላይ ነው እንደዛ ያለ ሀሳብ ነው ቁርአን የሚል ምን ላይ ነው ያለው?
ኪታቡን አላስኩም።
Okay፣ እንጂ ያለ ሀሳብ ነው የሚል አለ። ያለ ሀሳብ የነብዩ ቃል ነው። ያ ማለት ቁርአን ያላህ ቃል አይደለም ማለት ነው። ሀሳቡ ብቻ ነው፣ በሀሳብ ደረጃ ያለ ነው።
በእንትና በጅብሪል አማካይነት በሱ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሳቸው ልኮታል።
እሺ ቁርአን የአላህ ቃል ነው ወይስ አይደለም? ይሄን clear አድርግልኝና መጀመሪያ።
የእሱ ሀሳብ ብያለሁ እኮ።
ቃሉ አይደለም።
እኔ የእሱ ሀሳብ ብዬ አምናለሁ እንጂ ስለ ቃል ምናምን
ሀሳቡ ነው እንጂ ቃሉ። ስለዚህ ቃሉ አይደለም፣ ያ ማለት ሀሳቡ ብቻ ነው የአላህ ቃል አይደለም ብለህ ታስባለህ ማለት ነው። እሺ የአላህ ቃል ምንድን ነው? እሺ የአላህ ቃል ምንድን ነው? እስኪ ስለ አላህ ቃል ንገረኝ።
የአላህ ቃል
ወይስ የአላህ ቃል የሚባል ነገር የለም ጭራሽ?
የአላህ ቃል ስለሱ ብዙም እውቅና የለኝም።
Okay፣ ቁርአን የአላህ ቃል አይባልም ሀሳብ ነው ብለሃል። የአላህ ቃል የሚባል ነገር እውቀቱ የለኝም አልክ። እሺ፣ ለምሳሌ ሱረቱል ተውባ ቁጥር 6 ላይ ምን ይላል መሰለህ? አንድ እየከፈትን እናወራለን። እስከዛ ላንብብልህ። ከአጋሪዎቹ አንዱ ጥገኝነትን ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው ይላል። ምንድን ነው የአላህ ቃል እዚህ ጋር ተብሎ የተጠቀሰው?
የአላህ ቃል።
የአላህ ቃል ይሄ ምንድን ነው? አንድ እዚህ ጋር ምን ይላል መሰለህ? ከአጋሪዎቹ አንዱ ጥገኝነት ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው ይላል። የአላህ ቃል የተባለው ምንድን ነው? እሺ ቶፍ፣ I think ብዙም idea ያለህ አይመስለኝም። ችግር የለውም፣ በቃ ትቀጥላለህ። አንተ ቁጭ ብለህ ማዳመጥ ትችላለህ። እሺ አቡ ሁሱ፣ አቡ ሁሱ፣ አቡ ሁሱ ይሰማል? እሺ አቡ ሁሱ የለም። ሌላ ሙስሊም ካለ ማስገባት የምትችለው አስገባ። ሙስሊሞች ወደ መጀመሪያው እንመለስና ሙስሊሞች ቁርአን የአላህ ቃል ነው ብለው ያምናሉ። የአላህ ቃል ነው ቁርአኑም ስለሚናገር ማለት ነው። እኛ አሁን የአላህ ቃል ምንድን ነው ነው? የአላህ ቃል ምንድን ነው? ፍጡር ነው ወይስ ፍጡር አይደለም? ያ obviously ፍጡር አይደለም ብለው ያምናሉ። ፍጡር አይደለም። ስለዚህ ፍጡር ካልሆነ ምንድን ነው ማለት ነው? ዘላለማዊ ባህሪው ነው ብለው ይናገራሉ። ዘላለማዊ ባህሪው ከሆነ፣ ፍጡር ካልሆነ በፍጡርና በፈጣሪ መካከል intermediate in between የሆነ ነገር ምን አለ? ምንም የለም። አንድ ነገር ሊሆን የሚችለው ምንድን ነው? ወይ ፍጡር ነው ወይ ፈጣሪ ነው። ስለዚህ ቁርአን ፍጡር ካልሆነ ሊሆን የሚችለው ምንድን ነው ማለት ነው? By implication ሊሆን የሚችለው ምንም አይባልለትም፣ ምንም ነውም አይባልም። ስለዚህ ፍጡር ካልሆነ ሊሆን የሚችለው ምንም አይባልለትም፣ ምንም ነውም አይባልም። ስለዚህ ፍጡር ካልሆነ ሊሆን የሚችለው ምንም አይባልለትም፣ ምንም ነውም አይባልም። Okay፣ ናሳ mute እያደረጋችሁ ስትገቡ mute አድርጉ። ስለዚህ ቁርአን ምንድን ነው፣ ፍጡር ነው ወይስ ፈጣሪ የሚለውን ነገር እንጠይቃቸዋለን ሙስሊሞችን። ከዛ በኋላ person ነው። በቂያማ ቀን ደግሞ ይመጣና ሙስሊሞችን ምን ይላቸዋል? ሙስሊሞች ላይ ይፈርዳል። ሙስሊሞች ላይ ጀጅ ያደርጋል። እሱ ሌሊት ተነስቶ አልቀራኝም፣ እሷ ሌሊት ተነስታ አልቀራችኝም ብሎ ቁርአን ራሱ ማለት ነው የተለያዩ አንቀጽ ሆኖ ይመጣል። ሱረቱል በቀራና ሱረቱል ኢምራን ለየብቻቸው በሁለት ደመናዎች ሆነው ይመጣሉ። በገረጣ ሰው ፊት መስለው ይመጣሉ። ስለዚህ በዛ ቀን even ያልቀራቸውን ያላነበባቸውን እንኳን አስታውሰው መናገር የሚችል ምንድነው? ቁርአን ነው ብለው ሙስሊሞች ያምናሉ። ስለዚህ ይሄ ደግሞ የአላህ ባህሪው ነው። የአላህ ባህሪው ከሆነ ደግሞ የአላህ ባህሪው ከሆነ ሊሆን የሚችለው ምንድነው? ዘላለማዊ ነው ማለት ነው። ስለዚህ ከአላህ ባህሪ ውስጥ የሆነ አንድ ነገር፣ ያ ማለት ቁርአን ማለት ነው፣ ማውራት ይችላል። የአላህ ባህሪ አንዱ ማውራት የሚችል ነው፣ መናገር የሚችል ነው፣ ጀጅ ማድረግ የሚችል ነው፣ መመስከር የሚችል ነው ማለት ነው።
ናሱን ናሱ መሰለኝ።
ናስ እሺ፣ ናሳ ማን ይሰማል?
አዎ ይሰማል፣ ይሰማል።
እሺ፣ እንዴት ነህ? ሰላም ነው?
አለሁ፣ ፈጣሪ ይመስገን።
ሙስሊም ነህ?
አዎ ሙስሊም ነኝ።
እሺ፣ እንኳን ደህና መጣ ብለናል። መጀመሪያ ጥያቄያችንን ሰምተዋል?
ሰምቼዋለሁ፣ ሰምቼዋለሁ።
ቁርአን ምንድን ነው ብለህ ነው የምታምነው? ወይም ደግሞ ቁርአን የአላህ ቃል ነው ብለህ ታምናለህ አይደል?
ይቅርታ ወንድሜ፣ በዚህ ላይ ብዙም እውቀቱ የለኝም እኔ።
Okay፣ እሺ፣ እሺ።
ግን ናሳ ናሳ
ወይ እፎይ።
አላህ ቃል አለው ብለህ ታምናለህ?
አምናለሁ።
ያ ቃሉ ፍጡር ነው ወይንስ ፍጡር አይደለም ብለህ ነው የምታምነው?
ስለ እሱ እንኳን እውቀቱ የለኝም እፎይ።
ያ ይህ ምን ያመጣብሃል መሰለህ፣ በዛው እንትን እንድትለው ፍጡር ነው ስንል አንድ ነገር የሆነ ሰዓት ላይ ጀመረ አስገኘ ያለው ማለት ነው። ያንተ ነገሮች በሙሉ አሁን ፍጡር ነው የሚሆኑት። ምክንያቱም ያንተ ቃል ፍጡር ነው የሚሆነው። የሆነ ሰዓት ላይ ነው የጀመረው፣ በሆነ ጊዜ ነው የጀመረው። ከዛሬ 1000 ዓመት በፊት አንተ የለህም፣ ቃልህም ሊኖር አይችልም። አንተ ስትወለድ ከአንተ ጋር የነበረ ነው ቃልህ። Which is አንተ ከተገኘ በኋላ ነው ቃልህ አብሮህ የሚገኘው ማለት ነው። አላህን ግን እንደዛ ልታደርገው አትችልም። ቃሉ ፍጡር ነው ካልክ ምን ያመጣብሃል መሰለህ? ቃሉ ፍጡር ነው ካልክ አላህ ቃሉን ከመፍጠሩ በፊት ቃል የለውም፣ which is ዲዳ ነበር የሚል ያመጣል። ፍጡር ነው ካልክ ማለት ነው። ቃሉን ፈጥሮ ነው የሚናገረው ካልክ ቃሉን ከመፍጠሩ በፊት አላህ ቃል የለውም ነበር የሚል ያመጣብሃል። Plus ደግሞ even ከዚህ ሌላኛው ደግሞ አላህ ላይ ልብ በል፣ አላህ ላይ ምን አለ ማለት ነው? ፍጡር የሆነ ነገር አለ። ልክ አሁን ለምሳሌ አንተ አካልህ ቢቆረጥ፣ ለምሳሌ እጃቸው የተቆረጠ እጃቸው ላይ እጅ የሚመስል artificial ይገጥማሉ። ወይንም እግራቸው ቢቆረጥ እግራቸው ላይ artificial እግር ይገጥማሉ። ልክ እንደዛው ነው የምታደርገው። አላህ ፍጡር ቃል በሱ ገንዘብ ነው የሚናገረው ብትል which is አላህ ቃል የለውም፣ ነገር ግን ቃል ፈጥሮ በዛ ቃል ነው እሱ ቃሉ ቃል የአላህ ቃል ፍጡር ነው ብትል ከሆነ እንደዚህ አይነት ነገር ያመጣብሃል ማለት ነው። ፍጡር የሆነ ነገር አላህን support አድርጎታል። Which is አላህ በራሱ ቃል የለውም፣ ነገር ግን ፍጡር የሆነ ነገር ነው ያለው የሚል ያመጣብሃል። ፍጡር አይደለም ካልክ ደግሞ ምን ያመጣብሃል መሰለህ? ይታመናል በእስልምናው ይሄ ቁርአን ፍጡር አይደለም ተብሎ የሚታመን maybe የምታውቀው ከሆነ check ታደርጋለህ። ክርስቲያን ተቻልክ ሐዲሱንም ክፈትለት፣ ሱናን አቢ ዳውድ ላይ የሚገኘውን ቁርአን የአላህ ቃል ነው ተብሎ ይታመናል። ሱራ 9:6 ላይም ቁርአን ከላም አላህ ነው ተብሎ ስለሚታመን የአላህ ቃል ነው ተብሎ ይታመናል። የአላህ ቃል ደግሞ ፍጡር አይደለም ተብሎ የሚታመነው። ሐዲሱን ክፈትና አሳየው።
Okay, yeah, I think ይታያል መሰለኝ። Yeah, ምን ይላል? ከላይ ስለ ቁርአን ትሩፋቶች ወይም ደግሞ ስለ ቁርአን ጥቅሞች ከተናገረ በኋላ ምን ይላል? አቡ ዳውድ ምን አለ ይላል? "This is a proof of the fact that the Quran is not created." ይሄ ከላይ የተጠቀሰው ማለት ነው የሚናገረው አንዱ ቁርአን ፍጡር እንዳልሆነ ይናገራል። ቁርአን ያልተፈጠረ ነው ብሎ ይናገራል። ስለዚህ የአላህ ቃል ምን አይደለም ማለት ነው፣ ፍጡር አይደለም ብለው ሙስሊሞች ያምናሉ። ፍጡር አይደለም ብለው ያምናሉ። So ፍጡር ካልሆነ ምንድን ነው? ፍጡር ካልሆነ ምንድን ነው?
የአማርኛ ትርጉም ምናምን ቴሌግራም አይቀይሩም ወደዚህ።
አረብኛ ታነባለህ? አረብኛ አለ ክፍል።
Translate አድርግለት።
Translate ላድርግልህ አማርኛ ወደ አማርኛ።
አዎ፣ ወደ አማርኛ እንትን ገልብጠው።
Okay። ይኸው ይታያል እዚህ ጋር ወንድም።
አዎ፣ እያየሁት ነው።
ምን ይላል? ይህ ይላል ቁርአን ያልተፈጠረ መሆኑን የሚያረጋግጥ ማስረጃ ነው። ስለዚህ ምንድነው ቁርአን ያልተፈጠረ ብለው ሙስሊሞች ያምናሉ። ስለዚህ ቁርአን ያልተፈጠረ ከሆነ ምንድን ነው ማለት ነው ሊሆን የሚችለው ወንድም?
ያው እኔ እንደማውቀን እንደምረዳው ያው ቁርአን ያላህ ቃል መሆኑን ነው።
እኮ ያ የአላህ ቃል ፍጡር ነው ወይስ ፍጡር አይደለም? አሁን የአላህ ቃል ፍጡር ከሆነ አላህ የሚናገረው በፍጡር ቃል ነው ማለት ነው።
እሱ እኔ እንጃ።
ምክንያቱም ፍጡር ከሆነ ቅድም እፎይ እንዳለህ ጅማሬ ያለው ሰዓት አለው፣ የሆነ የጀመረበት ሰዓት አለ። የተጀመረበት ሰዓት created being ከሆነ፣ የተፈጠረ ነገር ከሆነ የተጀመረበት ሰዓት አለ ማለት ነው። ስለዚህ ከተጀመረበት ሰዓት በፊት ይሄ ፈጣሪ መናገር የማይችል ዱዳ የሆነ ነበር ማለት ነው የሚያስብለው የሚያስኬደው እንደዛ ስለሆነ። ስለዚህ አላህ አስቀድሞ ያለ ቃሉ ነበር የሚለውን ነገር ያስይዛል።
ከጊዜ በኋላ የመጣ ነው ከተባለ ማለት ነው። ከጊዜ በኋላ፣ ከጊዜ በፊት ወይም ደግሞ እሱ በነበረበት ሰዓት የነበረ ቃሉ ነው፣ attribute ነው፣ ባህሪው ነው ብላችሁ የምታምኑ ከሆነ ደግሞ ምንድን ነው ማለት ነው? ስለዚህ ከሱ ባህሪው የእሱ ባህሪ ከሆነ፣ ያልተፈጠረ ነው ተብሎ የሚታሰብ ከሆነ ምንድን ነው ማለት ነው? ፈጣሪ ነው ሊሆን የሚችለው ማለት ነው። በነገራችን ላይ ሀዲሶችን አውጥተን ቅድም ቆይ እናሳያችኋለን። ስለዚህ በዚህ ሀዲስ መሰረት ቁርአን ያልተፈጠረ ነው ይላል። እዚህም የቁርአን አንቀጽ ላይ ቁርአን ከላም አላህ ወይም ደግሞ የአላህ ቃል ነው ብሎ ይናገራል። ቁርአን ደግሞ በትንሣኤ ቀን የሚያደርጋቸውን ነገሮች አንድ ሁለት ሀዲስ አውጥተን ማየት እንችላለን። ሪያድ አሰሊን 992 ላይ፣ ሪያድ አሰሊን 992 ላይ ያለ ሀዲስ ምን ይላል? አልናዋስ ቢን ሳማን, may Allah blessed with him, reported፣ አልናዋስ የሚባለው ሰው እንዳስተላለፈው ይላል። "I heard the messenger of Allah saying"፣ የአላህ መልእክተኛ እንደዚህ ሲሉ ሰምቻለሁ። "The Quran and its people who applied it will be brought on the day of resurrection, preceded with ሱረቱ በቀራ and ሱራ አልኢምራን, arguing on behalf of those who applied them." ምን ይላል? ቁርአንና እሱን ሲቀሩት የነበሩት ሰዎች በየውመል ቂያማ አብረው ይመጣሉ ይላል። ከዛ በኋላ ምን ይላል? ሱረቱል በቀራ እና ሱረቱል ኢምራን ደግሞ እነሱን የቀራቸው ህዝቦች ጋር argue ያደርጋሉ፣ ይከራከራሉ። ሱረቱ በቀራ እና ሱረቱ ኢምራን ምን ይላሉ? Argue ይከራከራሉ ማለት ነው።
አልደረሰብኝም እኮ።
አንድ ጊዜ አብዱልቃድር mute አድርግ። I think ሹዋይብ የሚል account ገባ። ሹዋይብ ይሰማል?
ይሰማል አለው።
አይ ሰላም ነው። እንኳን ደህና መጣ።
አይ እንኳን ደህና ቆየ።
ሙስሊም ና?
ነኝ። አዎ፣ የሆነ ጥያቄ ነበረኝና እስኪ መጀመሪያ ግልጽ አድርገው ለመጠየቅ የፈለግከውን ነገር ግልጽ አድርገው።
ቁርአን ያላህ ቃል ነው ብለህ ታምናለህ አይደል?
ማለት ነው።
ይሄ ያላህ ቃል ወይም ደግሞ ቁርአን ፍጡር ነው ወይስ ምንድን ነው?
ቁርአን እንዴት ፍጡር ሊሆን ይችላል?
እኮ ፍጡር አይደለም?
አዎ።
እኮ። ስለዚህ ፍጡር ካልሆነ ምንድን ነው?
ፍጡር ካልሆነ ምንድን ነው? የአላህ ቃል ነው።
እኮ የአላህ ቃል፣ ስለዚህ ፍጡር ካልሆነ ፈጣሪ ነው ማለት ነው ቁርአን?
No፣ የፈጣሪ ቃል ነው። የፈጣሪ ቃል ማለት የፈጣሪ ቃል ነው ነው እንጂ ፈጣሪ ነው አይደለም። ፈጣሪ ነው አይባልም። ፈጣሪም አይደለም። የአላህ ቃል ነው ማለት የፈጣሪ ቃል ነው ነው። የፈጣሪ ቃል ነው ማለት ደግሞ ፈጣሪ የፈጠራቸው ወይ ደግሞ ሌላ material ኦች ወይ ደግሞ ሌላ universe or anything in this universe ለማለት አይደለም። የሱ የፈጣሪ ቃል ነው ነው። የፈጣሪ ምን ብዬ ልንገርህ? የእሱ የፈጣሪ ቃል ነው። የቁርአን ብቻ አይደለም ደግሞ ሌሎቹም አሉ እኮ የፈጣሪ ቃላቶች አሉ።
ቃልን እኮ ነገር
ለምሳሌ መጽሐፍ ቅዱስ ወይ ደግሞ ቶራ የሚባለው። አንዴ ላውራ አንዴ።
Point ና እያገኘ ነው ስላልሆነ just የፈጣሪ ቃል ነው የሚለው ብቻ ነው የደጋገምከው እንጂ ይቅርታ አድርግልኝና ማለት ምንም እዛው ደጋገምከው። የፈጣሪ ቃል ነው፣ እዛ ላይ ተስማምታችኋል። Okay፣ የፈጣሪ ቃል ከሆነ ደግሞ ፍጡር አይደለም ብለህ ነው የምታምነው። Okay፣ እዛ ጋርም ተስማምታችኋል። ቃሉ ፍጡር አይደለም። ቃሉ ፍጡር ካልሆነ okay፣ ቁርአን ፍጡር አይደለም ብለህ ነው የምታምነው። ወረቀቱ ፍጡር ነው አይደለም?
ቁርአን ማለት እኮ እዛ ላይ የምታነበው ነው እንጂ ወረቀቱ ነው እንዴ?
Okay፣ ስታነበው እሺ፣ የእኔ ድምፅ ፍጡር ነው ፍጡር አይደለም? ሳነበው ለምሳሌ ኡስታዙ በሚለው ሰዓት፣ በሚናገር ሰዓት የምሰማው ድምፁ ፍጡር ነው ወይንስ ፍጡር አይደለም? የሆነ ቁርአን ክፍል በአረብኛው ሲል ኡስታዙ እያለው ያለው ያ የምትሰማው አንተ ፍጡር ነው ፍጡር አይደለም?
አንዴ ላስረዳህ፣ ስማኝ። እሱ አንተ የምትሰማው እሱ እየቀራ አንተ የምትሰማው ለአንተ እንድትሰማ መልእክቱ ነው። ቁርአን ማለት መልእክቱ ነው። የተለያየ ሰው የተለያየ tone፣ የተለያየ ድምፅ አይነት አለው አይደለ?
ግን ቁርአን ማለት መልእክቱ ነው። መልእክቱ ቁርአን ነው።
እኮ መልእክቱ ፍጡር ነው ፍጡር አይደለም? ያ በዛ በሰውየው ስም አሁን ለምሳሌ ሱረት ተውባ ላይ፣ sorry፣ ሱረት ተውባ ላይ አያ 6 ላይ ስትመለከተው የአላህን ቃል ይሰማ ዘንድ ምንድነው እሱ ብቻ ስደተኛው እንደዚህ አስጠጋው ይላል። So የአላህን ቃል ይሰማ ዘንድ ሲል መስማት በጆሮ ነው። So የምንነግረውን ነው የሚሰማው አይደለ? የአላህን ነው የተባለው እንጂ ግን የኡስታዙን ቃል ይሰማ ዘንድ አይደለም የተባለው። የአላህን ቃል ይሰማ ዘንድ refer እያደረገ ያለው የተናጋሪውን ሳይሆን even አድማጩ የማንን ቃል እንደሚሰማ ነው የሚናገረው። የአላህን ቃል ነው አይደለ?
አንዴ ልንገርህ፣ ይሄ አሁን መልእክቱ ስማኝ፣ አንዴ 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 Sorry።
አንዴ ክፍሉ ያለው ከአጋሪዎች ጥገኛን ቢጠይቅህ አለ። እሺ ትቀጥላለህ። ከአጋሪዎች ጥገኛን ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው። Look፣ ጥገኛ ቢጠይቀው የአላህን ቃል ይሰማ ዘንድ፣ ይሰማ ዘንድ ማለት በጆሮ ነው እንጂ የሚሰማው እንትን አይደለም። በጆሮ የሚሰማ ከሆነ ኡስታዙ ወይንም ደግሞ አንተ አስጠግተህ የሆነን ቁርአን ክፍል ስታነብለት ይሰማል። So ያ የምታነብለት ያ የሚሰማው ደግሞ ምንድን ነው ብሎ የተናገረው?
በጆሮ የማይሰማ ከሆነስ? በጆሮ የማይሰማ ከሆነስ? ይህ ልንገርህ፣ መልእክቱ maybe በዋህይ ቀልቡ ላይ ልቡ ላይ ሊወርድበት ይችላል። መልእክቱ by any means receive ሊያደርገው ይችላል እኮ፣ ስማኝ፣ by any means receive ሊያደርገው ይችላል።
እኮ በጆሮ ሰምቶ
አሁን ለምሳሌ እኔ ከዚህ ሆኜ አዲስ አበባ ላይ ያለው ልጅ ወይ ደግሞ አሜሪካ ላለው ልጅ ከደወልኩኝ message ኡ የሚመጣው በ wave ሊመጣ ይችላል አይደለ?
ዋና ዋና point ኣችን ግን ምንድነው?
በዛ way ተረዳው። መልእክቱ By any means በ signal፣ በ wave፣ በምናምን by any means መልእክት ይተላለፋል።
ችግር የለውም። Still
ይሄን ታምንበታለህ scientifically አይደለ? መልእክቱ ነው
እሱ ይኸውልህ አሁንም ችግር የለውም። እሱ dilemma ው ለአንተ እኮ ነው እንጂ የሚሆነው አሁንም ለእኔ ነው መረዳኝ። ምክንያቱም በጊዜው ስልክ ስላልነበረ ስለማያውቁ ነው ብዬ እልሃለሁኝ። በጊዜው ስልክ ስላልነበረ ነው። By any means አሁን የምታነሳቸው ሁሉ support የሚያደርጉት እኔን ነው፣ አንተን አይደለም። ምክንያቱም ይሰማ ዘንድ ብሎ ነው refer ያደረገው። እኔ ይህንኛው argument አንተን እንደማይረዳ ስለማቅ ይረዳኛል ካልክ more challenge አደርጋለሁ። ነገር ግን እንደማይረዳ እያወቅኩኝ ልለፍህና ይህንኛውን ብዙም እየሞገትከኝ ስላልሆነ ያላህም ቃል ፍጡር አይደለም ብለህ ስላመንክ ወረቀቱ ፍጡር ነው ብለህ ነው የምታምነው አይደል? ወረቀቱን ግን የተጻፈበት ለምሳሌ አንድ ቁርአን የተጻፈበት ወረቀቱ ፍጡር ነው ብለህ ነው የምታምነው።
ይህ በወረቀት ይሁን በ audio or by any means record ተደርጎ መልእክቱ by any means ይተላለፍ፣ ችግር የለውም። ልንገርህ ግን እዚህ ጋር የተጻፈው ችግር የለውም።
No፣ ለጊዜው አሁን ወረቀቱ ላይ ብቻ እናውራ።
ግን እኔ እኮ እያልኩ ያለሁት ቁርአን ብቻ አይደለም፣ ሌሎች መልእክቶች ነበሩ ከዛ በፊት ለ Jesus የተሰጠው፣ ለዳውድ የተሰጠው፣ ከዛ በፊት የነበሩ የተለያዩ መልእክቶች ወደ ሰው ልጅ የወረዱት መልእክቶች በተለያየ way ይተላለፋል።
ቆይ ቆይ
መልእክቱ receive እናደርጋለን። ያ መልእክት ነው በቃ የተፈለገው።
ችግር የለውም፣ ችግር የለውም። እሱ ወደ ኋለኞቹ ከሄድክ ደግሞ the worst scenario አመጣብሃለሁኝ። ወደ እነ ዳውድ ወደ እነ ሙሴ ከሄድክ the worst scenario ይመጣብሃል። ምክንያቱም በልብ የወረደ ምናምን በጆሮ ምናምን ሳይሆን ለሙሳም በእጁ ጽፎ ነው የሰጠው። እሱ ሌላ scenario ስለሚመጣብህ ይቅርብህ። እዛ ቁርአኑ ላይ እንሰብስበውና okay ቁርአን ተጽፏል። ያ የተጻፈው ወይንም ደግሞ ልብህ ውስጥ ያለው ልብህ ውስጥም በለው ወረቀትም ላይ በለው ያ የሚሰፍርበት ነገር ምንም ብትለኝ ካሁን በኋላ ፍጡር ነው የሚሆነው። የሚሰፍርበት ተቀባዩ ማለት ነው ወረቀቱ ወይንም ሰውየው፣ ሰውየውም የተፈጠረ ነው፣ ወረቀቱ ፍጡር ነው። ቃሉ ግን ፍጡር አይደለም ብለህ አምናሃል። ቃሉ መጥቶ የሚያርፈው ምን ላይ ነው? ወይም ልብህ ላይ ነው፣ ወይም ወረቀት ላይ ነው፣ ወይንም ድንጋይ ላይ ነው፣ ወይንም ደግሞ በፊት እንደጻፉበት ቴምር ቅጠል ላይ ነው። እነኚህ ሁሉ ፍጡር ነው የሚሆኑት። ቃሉ ነው ፍጡር አይደለም ብለህ የምታምነው። ተሳሳትኩኝ?
መልእክቱ ነው መልእክቱ ቃል አንተ አሁን ድምፅ በ sound ወይ የተላለፈውን ሳይሆን እዚህ ጋር መልእክት የተላለፈው መልእክት ለሰው ልጅ እንዲረዳ በዚህ way እንዲሰማ አንተ አሁን እኔ እናንተ እየተስማማን ነው አይደል? እየሰማኸኝ ነው አይደል? በድምፅ ነው እየሰማኝ ያለው አይደል? ቃል ብለናል ነው እሺ ወይ አሪፍ። ግን መልእክቱ ወደ ሰው ልጅ የወረደው መልእክት ከፈጣሪ ዘንድ ወደ ሰው ልጅ የወረደው መልእክት የአላህ ቃል ነው። እሺ የአላህ ቃል ወይ ደግሞ ቁርአን እንላለን። ያ መልእክት ነው ቁርአን ብለን ያልነው። ከዛም በፊት ሌሎች መልእክቶች የተለያዩ አካላቶች ላይ ወርደዋል።
እነኛም ተዋቸው፣ የሌሎቹን ተዋቸው።
ከዛ እነዚህ መልእክቶች በዛ ወይ ተረዳው።
ቆይ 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 ሸዋብ ችግር የለውም። እነኛ ጋር አንሂድ፣ እዚሁን ሰብስበውና ስለዚህ መልእክቱ ምን በል መልእክቱ ያለ ቃል የለም። By the way መልእክት ያለ ቃል ስለማይሆን ማለት ነው። በቃል ነው መልእክቱ የሚተላለፈው። Anyways ስለዚህ
እኛም receive የምናደርገው በቃል ነው። ሌሎች አካላቶች በቃል ለምሳሌ receive የማያደርጉ በሌላ way receive የሚያደርጉ ሊኖሩ ይችላሉ። ይሄ ስልክ አሁን በቃል ነው receive የሚያደርገው አይደል?
ቁርአኑ ላይ ያለውን እንድናወራ እሺ።
በ sound
ቁርአኑ ላይ ያለውን እናውራ።
በዛ way ተረዳ።
ቁርአኑ ላይ ያለ ቃል ነው የሚለው አይደለ? የአላህን ቃል ይሰማ ዘንድ ነው የሚለው አይደል? ከለማ አላህ ነው የሚለው አይደል?
የአላህን ቃል ማለት ከአላህ የሚመጣውን መልእክት ነው።
በቃ እዚህ ጋር ከተግባባን ይሁን፣ እሺ፣ ችግር የለውም ልስማማለህ። Anyways ይሄ ቁርአኑ የምታየው፣ ይሄ አሁን የተከፈተው የምታየው ፍጡር ነው?
እ? እንዴት ፍጡር ሊሆን ይችላል?
ፍጡር ነው ወይ?
የአላህ ቃል ነው አልኩህ እኮ።
እሺ፣ ይሄ የተጻፈበት እስክሪብቶ ፍጡር ነው አይደለም? ቀለሙ?
ተጻፈ። እስክሪብቶ ፍጡር ነው።
ወረቀቱስ የሰፈረበት ፍጡር ነው አይደለም?
ወረቀቱም ፍጡር ነው። የጻፈውም ሰውዬ ፍጡር ነው። የተጻፈበትም እኮ ፍጡር ነው አልኩ።
Thank you.
ግን መልእክቱ እዛ ላይ መልእክቱ ነው ያልኩ። አሁን እኔ ገባ እዛ ጋር።
ችግር የለውም። እሺ፣ ተስማማን ተስማማን ተስማማን። ስለዚህ የአላህን መልእክት የተሸከመው ቀለሙ ወይንም የተጻፈበት pen እንደገና ወረቀቱ ፍጡር ነው። ቃሉ ግን ወይንም መልእክቱ ፍጡር አይደለም። ግልጽ ነው። እንዲህ ነው ያልከኝ።
መልእክቱ አዎ ትክክል። መልእክቱ ፍጡር አይደለም።
ስለዚህ እዚህ ጋር አሁን የተከፈተልን የምናየው ላይ ምን አለ ማለት ነው? ፍጡርም ፍጡር ያልሆነም ነገር አለ ማለት ነው።
እንዴት ፍጡርና ፍጡር ያልሆነ ማለት? ይሄንን መልእክት ይሄንን መልእክት እኮ አሁን ልንገርህ ስማኝ።
መልእክቱ ቆይ
አሁን በ audio record አድርጌ ያስቀመጥኩልህ ወይ ደግሞ በ text ጻፍኩልህ እንበል።
ቆይ ቆይ ላስረዳ ላስረዳ ችግር የለውም። በኦዲዮ ችግር የለውም።
በ text እኔ message ጻፍኩልህ።
Whatever it is በዛም ብትሄድ ችግር የለውም።
ከዛ ይሄ መልእክት አሁን ተጻፈ አይደለ? ይሄንን sound ነው ወይ ደግሞ ቃል ነው ወይ ደግሞ በ sound record አድርጌ ላኩልህ።
ቆይ ሹዓብ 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 ሹዓብ
የተለያየ ነው አይደለ? Format ኡ በዛው የተረዳ
በ sound የምትሄድ ችግር የለውም። ያንን record ያደረገው ነገር ፍጡር ይሆናል አልኩህ እኮ ቅድም።
እኔ record ያደረኩልህ እኮ ፍጡር ነው record ያደረገው፣ ወደ አንተ እንዲተላለፍ ነው እኮ record የተደረገው።
አሁን ወረቀት
ግን መልእክቱ የመጣው
አዳምጥ አዳምጥ አዳምጥ። ይሄንኛውን እንጨርስ።
በጣም
በ record ኡ ካዋጣ በ record ኡ እንሄድና ደግሞ በ record ኡ ፍጡር እና ፍጡር ያልሆነ እንደሆነ አሳይሃለሁኝ። ምክንያቱም record የምታደርግበት ካሴት ወይም memory ው ፍጡር ነው የሚሆነው። ምንም አዲስ ነገር አላመጣም። ይሄንኛው ወረቀት ነው፣ ወረቀቱ ፍጡር ነው። ያኛው memory ን ያመጣው memory ው ፍጡር ነው የሚሆነው። It's not big deal። የሆነ በድምፅ ምናምን ስላልከው አዲስ ነገር አይደለም የሚሆነው። እዛም ላይ ስትሄድ maybe ያላገኘኸኝ ከሆነ ቆይ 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 አሁን እዚህ ጋር የምታየው ቆይ
እያልኩ ያለሁትን በ positive አድርግና ለመረዳት ሞክር። By the way ለመረዳት የምትሞክር ከሆነና ዝም ብለህ እኔን ለማሳመን ወይ ደግሞ ቃላት እንትኖቹን ለማበላሸት የ dimension ኑን ለማበላሸት አትሂድ። ለመረዳት አይደለም፣ ለመረዳት ስማኝ።
አሁን በኋላ ልጫን እችላለሁ፣ በመረጃ ላወራ እችላለሁ። ስለዚህ ተረጋጋና በመሬት አድርገው የምታየው ይሄ አሁን የተከፈተው ፍጡርም ፍጡርም ያልሆነ ነው አይደለ? ነው ወይንስ አይደለም?
ፍጡር አይደለም። ቁርአን ፍጡር አይደለም። ቁርአን ስልህ የተጻፈው መጽሐፍ ወይ ደግሞ የጻፈው ሰው የተጻፈው መጽሐፍ ሰው ነው የጻፈው።
የተከፈተው ወረቀት ነው። ወረቀቱ የተጻፈው እዚህ ጋር ወረቀቱ ፍጡር አይደለም።
የሆነ ቀን ነው የተጻፈው። ስማኝ አንዴ
ወረቀቱ ፍጡር አይደለም።
አንዴ ስማኝ፣ አንዴ ስማኝ። ለምሳሌ ዛሬ ገና እኮ ከወደፊት 10 ዓመት በኋላ ገና ምጻፍ መጽሐፍ ወይ ደግሞ በዛ ቀን record የሚደረግ ወይ ደግሞ ምጻፍ print ተደርጎ ከፋብሪካ የሚወጣ መጽሐፍ ሊኖር ይችላል ገና ወደፊት።
ወረቀቱ ፍጡር አይደለም ወይ? ምን አገባንና እሱ ታዲያ ምን አገባን እሱ?
እሱ እኮ ይሄ አሁን date ኡን ምኑን የተጻፈውን መጽሐፍ አይደለም ማለት ያለብህ፣ መልእክቱን ነው ማየት ያለብህ።
እኛ አልጠየቅንህም። እሱ አልጠየቀ ከ10 ዓመት ቆይ ቆይ ሹዓብ ሹዓብ፣ እኛ ስለ መልእክቱ አልጠየቅንህም። መልእክቱ ፍጡር አይደለም ብለህን ተስማማን። መልእክቱን የያዘው ወረቀት ግን ፍጡር ነው ብለህናል። ወረቀቱ ፍጡር ነው፣ መልእክቱ ደግሞ ፍጡር አይደለም። ስለዚህ ፍጡርና ፍጡር ያልሆኑ ተቀይጠዋል ማለት ነው። መልእክቱ ፍጡር አይደለም። መልእክቱን የተሸከመው ያዘለው የያዘው ወረቀት ደግሞ ፍጡር አይደለም።
እሺ።
ነው አይደለም?
ወረቀቱ ፍጡር ነው አልኩ። ቁርአን ወይ ደግሞ መልእክቱ ፍጡር አይደለም አልኩ። የአላህ ቃል ነው።
ወረቀቱ ግን ፍጡር ነው። ስለዚህ ወረቀቱ ፍጡር ነው፣ ቃሉ ደግሞ ፍጡር አይደለም።
እሱ የተሸከመው መልእክቱ አዎ።
ግልጽ ነው። ስለዚህ እሺ ተስማማን በዚህ ላይ። ስለዚህ ቃሉ አላህ ቃል ወይንም መልእክቱ ፍጡር አይደለም። መልእክቱን የተሸከመው የአላህን መልእክት የተሸከመው ያዘለው ወይንም የተጻፈበት ወረቀትና ቀለሙ ደግሞ ፍጡር ነው።
ስለዚህ ፍጡርና ፍጡር ያልሆኑ ተዋህደዋል። ስለዚህ ቁርአንን እዛችሁ 114ቱ ምዕራፍ ስታነሱ ምን አለው ማለት ነው? ፍጡርም ፍጡር ያልሆነም ነው። መልእክቱ ፍጡር አይደለም። ወረቀቱና በእጃችሁ የምነኩት የያዛችሁት ደግሞ ፍጡር ነው። Okay፣ በቂያማ ቀን የሚመጣው ምኑ ነው?
በቂያማ ቀን ቁርአን እንዴት ነው የሚለው? ቁርአን እንደዚህ እንደዚህ ይመጣል፣ እጅህ ይመሰክርብሃል ይላል፣ እግርህ ይመሰክርብሃል። ያ ማለት ይሄ ሌላ ነገር ነው።
በእጅ አላወራሁም። ቆይ። ቆይ።
እሱ ሌላ ነገር ነው፣ ሌላ case ነው። እሱ አሁን ቁርአን መጥቶ ይመሰክርልሃል ስንል ቁርአን ላይ ቁርአን መጥቶ ይመሰክርልሃል ስል አንተ አሁን እንደምትረዳው ወይ ደግሞ ቁርአን እግር አውጥቶ እንደዚህ
እጅህ ፍጡር ነው? አትሩጥ፣ አትሩጥ። Mute አድርጌ ያለው ተረጋጋ። Typology የሚባል ነገር አለ። ተረጋጋ። ከአሁን በኋላ በመረጃ የምታወራው ምጮ ከሆነ አለመረጃ አታወራም ከአሁን በኋላ። ምክንያቱም ይህንን typology ማትጠቀም ከሆነ እኔም example አላህ ላይ ከፍጡር ጋር መሳስዬ ወስድብሃለሁ። ምን ብለኸኛል ቅድም? ቁርአን ቃሉ ፍጡር አይደለም ብለኸኛል። ፍጡር ላልሆነ example ፍጡር የሆነ example አይሰጥም። ቅድሚያችን ትንሿን ወቅ አላህ እጅ አለው፣ የአላህ እጅ እንደ ሰው አይደለም ብለህ ስለምታምን ማለት ነው። ፍጡር ከፈጣሪ ጋር አይመሰልም ስለምትል፣ ስለዚህ ችን በደንብ lame የሆነችዋን example ካወቅ በቂያማ ቀን የሚመጣው ማን ነው የሚለውን ሱናን ኢብን መጃ 37 81 ላይ ትከፍትልናለህ ክርስቲያን። ይሄ ፍጡር ያልሆነው ፍጡርም ፍጡርም አይደለም የተባለው ነገር በቂያማ ቀን ይመጣል። ከዛ ነጥለህ ይሄንኛው ነው የሚመጣው የሚለውን ማስረጃ ብቻ ትከፍታለህ። እኔም በማስረጃ አንተም በማስረጃ እናወራለን። እንደዛ አይሻልም? ለ audience ኡ ውሸት ስለማይሰራ ማለት ነው።
አይደለም። አሁን ሰው ነገር ወደፊት ቅያማ ላይ የሚመጣውን ያልከውን ቁርአን መቶ ይመሰክራል የሚለው
ማስረጃ ቆይ ቆይ።
አንዴ ስማኛ፣ እጅህ ይመሰክራል አይደለም።
ማስረጃ ነው።
እኔ
እኔ ምላስ የሚመስክር አልጠየቅኩም እኮ። እጅህ መሰከረ፣ ጠፍር ይመስክር፣ አይን ይመስክር። እጅህና ቁርአን አንድ አይደለም። አንተ ፍጡር ነህ፣ ቁርአን ፍጡር አይደለም። Example ተረዳ። ቅድሚያ ፍጡርና ፈጣሪን በ example አንድ አድርገህ አታምጣ። So example ትከፍታለህ፣ መረጃ ትከፍታለህ። Sorry፣ ፍጡር ነው ቃሉ አላህ። ስለዚህ እንደ እጃችን እንደ አፋችን ነው የሚል ማስረጃ ታመጣለህ። እንደዛ ከሆነ ደግሞ ሌላ ስህተት ትሰራለህ። ምን ፍጡር ላልሆነ ላላህ ቃል ምን ታመጣለህ ማለት ነው? ፍጡር የሆነ example ይስማማዋል። አላህ ደግሞ ምን ብሏል? ማናቸውንም ፍጡር ለእኔ አትመስሉ ብሏል። ስለዚህ ለአላህ ቃል ፍጥረትን ፍጡርን example አድርገን መያዝ እንችላለን ማለት ነው። ከቁርአንህ ጋር ቀጥታ ትላተማለህ ማለት ነው። Okay፣ እንደዚህ ይላል ሱነን ኢብን መጃ 37 81 ላይ "The Quran will come on the day of resurrection like a pale man." ቁርአን በቂያማ ቀን ልክ እንደ ገረጣ ሰው ይመጣል አለ። ቁርአን ምን ሆኖ ይመጣል? እንደ ገረጣ ሰው ይመጣል። And I will say, "I'm the one that kept you awake at night and made you thirsty during the day." የእኛ ዋና point ኣችን ከላይ ያለችዋ ነች። ምን ምትል line አለች? The Quran will come on the day of resurrection like a pale man. ቁርአን በቂያማ ቀን እንደ ገረጣ ሰው ሆኖ ይመጣል ይላል። አሁን mic ህን ታነሳና ቅድም ቁርአን ምን ብለህናል? ፍጡርም ፍጡር ያልሆነም ነው ብለህናል። በቂያማ ቀን ሲመጣ ልክ ቁርአን የገረጣ ሰው ሆኖ ሲመጣ ፍጡር ነው ወይንስ ፍጡር አይደለም? ይህንን ብቻ እንመልስልን ነው። እጅህ ይመጣል፣ ዓይንህ ይመጣል፣ እግርህ ባትህ ይመጣል እንዳትለን። ፍጡር ሆኖ ነው የሚመጣው ወይንስ ፍጡር ያልሆነ ነው? ቁርአን በቂያማ ቀን የገረጣ ሰው ሆኖ የሚመጣው። ሸዋብ ቀጥለውን።
ወይ አለው። እሺ አንዴ
ፍጡር ሆኖ ነው ፍጡር ሳይሆን የሚመጣው?
አንዴ ስማኛ፣ አንዴ ስማኝ። ይሄንን አሁን ይሄንን concept ሌላ ቀን maybe በሰፊው ተዘጋጅቼበት ልመልስልህ እችላለሁ። ግን አሁን በተረዳሁት መጠን ልንገርህ። ወደፊት ለቂያማ ቀን አንዴ ስማኝ።
ማስረጃ ካለ በማስረጃ ብቻ፣ ማስረጃ ካለ ከማስረጃ አንጻር ታወራለህ። ምክንያቱም ቁርአን ፍጡር አይደለም ብለን agree አድርገናል።
እሱን አንተም ተስማምተህበታል አይደለ?
ፍጡር አይደለም።
መልእክቱ ከዚህም በፊት ስለወረደ መልእክት፣ የተለያየ መልእክት በተለያየ መጽሐፎች በተለያየ ሰዎች ላይ በተለያየ form ሊወርድ እንደሚችል አንተም እሱን ተስማምተህበታል ብዬ አስባለሁ።
ያ ፍጡር ተስማማሁልህ እኮ ተስማማሁልህና ተስማማሁልህ።
አሁን ግን ለወደፊት ለቅያማ ቀን ይመጣል፣ ቅያማ ቀን ይመጣል የሚለው ደግሞ ቅያማ ቀን በምን form እንደሚመጣ detail፣ ስለዚህ ነገር ደግሞ ሌላ ቀን ተዘጋጅቼበት ብመለስ ደስ ይለኛል።
ችግር የለውም፣ እንደዛ ይቻላል። Okay፣ በደንብ ያውናና ቁርአን በቂያማ ቀን ሲመጣ by the way ሌላኛው dilemma ምንድን ነው? እሱ ያ ተዘጋጅቶ መምጣት ጥሩ ነው። እንዲሁ ከማውራት የተሻለ ነው።
እፎይ።
ናስ የተረዳኸው ምን አለ የምትለው አለ አንተ?
አይ፣ ከዚህ ሌላ አንተን የምጠይቅህ ነገር ነው ያለ።
እ?
ከዚህ ርዕስ ውጭ የምጠይቅህ ነገር ነበር አንተን።
እዚኛው ላይ ምን ትላለህ? አሁን ያነሳ ነው ላይ።
እሱ ያው የሁለታችሁም ነገር ያው እኔ ስላልተረዳሁት ነው።
ያ እንደ እስልምና አስተምሮ look፣ እንደ እስልምና አስተምሮ ቁርአን ያላህ ቃል ነው ተብሎ ይታመናል። ልብ በል። ያ የአላህ ቃል ደግሞ ወረቀቱ ላይ መጥቶ ሲጻፍ ወረቀቱ ፍጡር ነው፣ ቃሉ ደግሞ ፍጡር አይደለም ተብሎ ይታመናል። ይህ ፍጡር የሆነው ወረቀት ፍጡር ያልሆነን የአላህ ቃል ይዟል ተብሎ ይታመናል። ስለዚህ የአላህ ቃል ፍጡር አይደለም፣ ወረቀቱ ደግሞ ፍጡር ነው። ፍጡርና ፍጡር ያልሆነ ተዋህደዋል ተብሎ ይታመናል። እኛ ምን እናምናለን መሰለ? ፈጣሪ ቃል አለው፣ ቃሉ አካላዊ ነው ብለን እናምናለን። ያ ቃል ደግሞ በስጋ ተገልጧል ብለን እናምናለን። ያም ቃል ኢየሱስ ነው ብለን እናምናለን። ኢየሱስ በስጋ የተገለጠ አምላክ ነው ብለን እናምናለን። ስጋን ፈጥሮ ተዋሃደ፣ በዛም ተገለጠ ብለን እናምናለን። እናንተ ደግሞ ምን ታምናላችሁ? አላህ ቃል አለው፣ ቃሉ ወረቀት ላይ ሰፈረ። ወረቀቱ ፍጡር ነው፣ ቃሉ ፍጡር አይደለም። በቂያማ ቀን እንደገና ቃሉ ቁርአን ደግሞ ምን ይሆናል? የገረጣ ሰው ሆኖ ይመጣል ብላችሁ ታምናላችሁ። ይሄ እናንተ dilemma ነው ማለት ነው።
የገረጣ ሰው ነው ያልከው? ሰው ነው ያልከው? የገረጣ ሰው።
የገረጣ
የገረጣ ሰው ሆኖ ይመጣል ነው ያልከው አሁን?
አዎ፣ ያው ተከፍቷል። The Quran will come on the day of resurrection like a pale man and I will say, "I'm the one that kept you awake" እያለ ይቀጥላል። ቁርአን በቂያማ ቀን የገረጣ ሰው ሆኖ ይመጣል። ቁርአኑ አሁን የያዝከው አንተ የምታነበው ቁርአን ፍጡር አይደለም። ወረቀቱ ፍጡር ነው፣ ቃሉ ደግሞ ፍጡር አይደለም ተብሎ ይታመናል። ስለዚህ ወረቀቱ ላይ ያላህ ቃል ተዋህዷል ብላችሁ ነው የምታምኑት። ይሄ የተዋህደው እንደገና ደግሞ ቁርአኑ በቂያማ ቀን የገረጣ ሰው ሆኖ ይነሳል፣ ይመጣል። የገረጣ ሰው ሆኖ ይመጣል። ብቻም አይደለም፣ የገረጣው ሰውዬ አንድ ብቻ ሆኖ አይደለም የሚመጣው፣ እጅግ እንደ ወፍ ግሪሳ መዓት ሆኖ ይመጣል። መዓት ሰው ሆኖ ማለት ነው።
ማለት
እነኚህ ፍጡር አይደለም። እ?
ቁርአኑ ነው ብዙ ሰው ሆኖ የሚመጣው።
ያ ይኸው ቁርአኑ ላይ አሁን pale man ይልሃል አይደለ?
እሺ፣ ቴሌግራም ላይ አንዱ አስገልብጠው አንተ ከምተረጉመው።
Okay፣ ተርጉምለት ክርስቲያን፣ ወደ እንትን ተርጉም።
እሺ፣ ይኸው ይታይሃል።
አዎ፣ እያየሁት ነው።
ያ ምንድነው? ልክ እንደ ግራጫ አይነት ሰው ወይም ደግሞ እንደ ገረጣ አይነት ሰው ሆኖ ይታያል፣ ይመጣል ማለት ነው።
እሺ፣ ቅድም እፎይ ደግሞ ብዙ ሰው ብሎ ነበር። እስኪ እሱ ብዙ ሰው የሚለው ቦታ ታሳየኛለህ?
Okay፣ ይሄንኛው አንደኛው ሀዲስ ነው። ሳሂህ ሙስሊም 804 A ን ክፈትለት። እንደ ደመና ወፎች እንደ ግሪሳ ሆኖ ነው የሚመጣው። ያለው የሚመጣው ቁርአን እንዴት ነው? እንደ ገረጣ ሰው ሆኖ ነው የሚታየው። ያ የገረጣ ሰው ደግሞ በምን አንድ ሰው ሆኖ ነው ወይንስ በብዛት ነው የሚመጣው ብሎ ሲያብራራው በሌላኛው ሀዲስ ሳሂህ ሙስሊም 804 A ላይ ደግሞ እንደ ወፍ ግሪሳ እንደ ደመና ሆኖ ነው የሚመጣው ይላል። ጅብ ብሎ የሆነ የወፍ ግሪሳ ታውቃለህ? በጣም በብዛት ሲመጡ ማለት ነው። Okay፣ ወደ አማርኛ ተርጉምለት maybe እሱንም እንትን ስለሚለው።
እሺ፣ okay፣ እሺ።
እንዳለ ይተርጉምልህ ስለሚበዛ የተወሰነውን።
እንትን ከሚለው ጀምረ እንደ ወፍ ግሪሳ ይመጣል በሁለት ደመናዎች እንደዛ የሚለውን እንትን በለው ወይንም ከላይ ጀምረ ተርጉም። The prophet
እዚህ ጋር ቆይ።
አዎ፣ እያየሁት ነው።
ቁርአን በትንሳኤ ቀን ለሚደግሙት ወይም ለሚቀሩት ለማለት ነው። ቁርአን በትንሳኤ ቀን ለሚቀሩት ሰዎች አማላጅ ሆኖ ይመጣል ይልና የሁለቱን ብርሃን ምዕራፎች፣ ሁለቱ ብርሃን የተባሉት አልበቀራ እና አልኢምራን ማለት ነው። በዚያ ቀን ሁለት ደመናዎች ወይም ሁለት ጥላዎች ወይም ሁለት የአዕዋፋት ቡድኖች ሆነው ለዚያ ለሚቀሩት ለመሟገት ይገለጣሉ ወይም ደግሞ ይመጣሉ ይላል። ስለዚህ የአዕዋፋት ቡድኖች ማለት ይሄ ብዙ ብዙ እንትኖች ማለት ነው። ብዙ የወፎች ግሪሳዎች ሆኖ ይመጣና ምን ይላሉ ማለት ነው? ይሟገታሉ። ለቀራው ላነበበው ሰው ማለት ነው። ስለዚህ እነዚህ በዚህ ሆነው የመጡት ምንድን ናቸው? ፍጡር ናቸው ወይስ አይደሉም የሚለውን ነው ጥያቄ።
እንትን ክርስቲያን መጀመሪያም ነግሬያችሁ ነበር። ስለዚህ እውቀት የለኝም ብያችሁ ነበር።
እሺ።
እፎይ አንዴ እንትን mute አንሳ።
አንድ ጊዜ እንትን የተወሰነ እንትን ልበልና ያ ምንድነው እንግዲህ አንድ ነገር ላሳያችሁና ቆይ፣ ቁርአን ምንድነው ተብለው ኡስታዞች ሲጠየቁ የሚመልሷቸው መልሶች ላሳያቸው። አሁን እዚህ ጋር ምን ይላል መሰላችሁ? All of the attributes of Allah, may he be exalted, are uncreated። የአላህ ባህሪያት ሁሉ ምንድናቸው? ያልተፈጠሩ ናቸው ብለው ያምናሉ ሙስሊሞች። ምንድናቸው? ያልተፈጠሩ ናቸው። They are eternal without no beginning, with no beginning። ምንድናቸው? ያልተፈጠሩ ናቸው ባህሪዎቹ ማለት ነው። እና eternal ዘላለማዊ ናቸው። ምን የለውም፣ መነሻም መጀመሪያም የላቸውም። The word of Allah are among this attribute። የአላህ ቃል ከነዚህ አንዱ ባህሪው ነው፣ which means ዘላለማዊ ነው። And that includes the Quran። ይሄ ደግሞ ቁርአንንም ያጠቃልላል። That includes the Quran ማለት ከቁርአን ውጪ የሆኑ የአላህ ቃል የተባሉ አካላት አሉ ማለት ነው። በነገራችን ላይ like ተውራትና ዘቡር፣ ኢንጅል ብለው ሙስሊሞች የሚናገሩ የአላህ ቃል ዘላለማዊ የአላህ ቃል ናቸው ብለው ያምናሉ። እነዚህ የአላህ ቃል ደግሞ ጠፍተዋል ብለው ደግሞ ሙስሊሞች ይናገራሉ። ምንም እንኳን ቁርአን ባይናገር ማለት ነው። ቁርአን ጠፍቷል፣ የለም፣ expired ሆኗል፣ ተበርዟል የሚል ነገር ባይናገርም ሙስሊሞች ባፋቸው ግን እነዚህ የአላህ ቃሎች አላህ ለሙሳ በገዛ በራሱ እጅ በአላህ እጅ ጽፎ የሰጠው እንትን ተውራት ጠፍቷል፣ ተበርዟል ምናምን ብለው ያምናሉ ሙስሊሞች። እዚህ ጋር ግን በፍየል የበላችው ቁርአን፣ ከፍየል የተረፈ ቁርአን ግን አለ ወይም ደግሞ አላህ ይጠብቀዋል ብለው ደግሞ ይናገራሉ። በእጁ የተጻፈ ነው ወይስ ከፍየል የተረፈ ቁርአን ነው? ማለት logically ራሱ ስታስቡት clash የሚያደርግ ስለሆነ ማለት ነው። ስለዚህ ምንድነው የአላህ ቃሎች ምንድናቸው? ፍጡር አይደሉም፣ ዘላለማዊ ናቸው። ስለዚህ ፍጡር ያልሆነው የአላህ ቃል እዚህ የተፈጠረ መጽሐፍ ውስጥ ተጽፏል፣ በተፈጠረ ቀለም ማለት ነው። የአላህ ባህሪ አንዱ እዚህ የተፈጠረ መጽሐፍ ውስጥ አለ። ልክ ይሄ እንዴት መሰላችሁ የሚያስኬደው? ሌሎች የአላህ ባህሪያቶች አሉ። ለምሳሌ እግሩ፣ እጁ፣ እነዚህ የመሳሰሉት እንዳለ የአላህ ምኖች ናቸው፣ ባህሪዎች ናቸው ብለው ያምናሉ። ለምሳሌ one of the confirmed attribute of Allah, may he be glorified and exalted, is a foot። እግሩ አንዱ የአላህ ባህሪ ነው ብሎ፣ የአላህ ባህሪ እግሩ ከሆነ ወይ እግሩ የአላህ ባህሪ ከሆነ ይሄ እግሩ ፍጡር ውስጥ ይገባል አይገባም? ሙስሊሞች obviously ምንድን ነው የሚሏቸው? አይገባም ብለው ይናገራሉ። ነገር ግን ጀሃነም ውስጥ ምንም እንኳን ቢያስገባ ማለት ነው። ስለዚህ እንደ እግሩ፣ እንደ እጁ፣ እንደ ጣቶቹ፣ እንደ ባቱ፣ እንደ ፀጉሩ ልክ ቁርአንም ባህሪው ነው ብለው ያምናሉ። ይሄ ቁርአን ግን የተፈጠረ መጽሐፍ ውስጥ በተፈጠረ ቀለም ተጽፏል። የአላህ ባህሪ የተፈጠረ ነገር ውስጥ ተቀላቅሏል ማለት ነው። ስለዚህ እንደዛ ነው የሚያስኬደው ማለት ነው logic ኡ።